ከጎንደር በስተምዕራብ 63.4 ኪሎ ሜትር፣ ከባህር ዳር በጣና ሐይቅ 78 ኪሎ ሜትር፣ ከባህር ዳር በአዘዞ መስመር 220 ኪሎ ሜትር ርቀት ላይ በጣና ዳርቻ የምትገኝ ጥንታዊና ታሪካዊ የባህር ዳርቻ ከተማ ናት። በጣና ሐይቅ ላይ ለሚደረገው ጉዞም እንደ መዳረሻ ወደብ በመሆን ታገለግላለች። በ1312 ዓ.ም. እንደተመሰረተች የሚነገርላት ጎርጎራ በአጼ አምደ ጽዮን የንግስና ዘመን የተገደመችውን የደብረ ሲና ማርያም አንድነት ገዳም ለጎርጎራ ከተማ መመስረት መሰረቱን ጥላለች። ይህቺ የመልማት ጸጋን በጉያዋ ታቅፋ የያዘችው ጥንታዊ ከተማ ለዓመታት አስታዋሽ በማጣት ታሪክና የተፈጥሮ ጸጋዋ ላይ ተኝታ የኖረች እየተባለች ሲነገርላት ቆይቷል። አሁን ግን በገበታ ለሀገር የተገነባው የጎርጎራ ኢኮቱሪዝም ሎጅ ከተማዋንና አካባቢውን በቱሪዝም ኢንዱስትሪ፣ በሆቴልና መዝናኛ፣ በስፖርት፣ በግብርና ዘርፍ፣ በእርሻና እንስሳት ማደለብ፣ በመስኖ ልማት፣ አትክልትና ፍራፍሬ እንዲሁም በአበባ ልማት ዘርፍ ምቹ የሆነ የኢንቨስትመንት መዳረሻ መሆን የሚያስችል የልማት ቀጠና አድርጓታል። ፕሮጀክቱ የጣናን የብዝሃ ሕይወት ከመጠበቅ አንስቶ የአካባቢውን ማህበረሰብ በተለያዩ ዘርፎች የስራ ዕድል ተጠቃሚ አድርጓል። በፕሮጀክቱ ስራ ላይ አሻራቸውን ያኖሩ ወጣቶች እንደሚናገሩት አዲስ የስራ ባህልን የፈጠረ፣ የሙያ ክህሎታቸውን ያዳበረ፣ ደግሞም ኑሯቸውን እንዲያሻሽሉ ያደረገ ነው ይላሉ።
ያው የመጣሁት ከማክሰኝት ነው። እናም ከዚህ ከመጣሁኝ በሰዓቱ ስራ ላይ ይሄ እንደዚህ አይነት ስራ ላይ ስባል ተደውሎልኝ ነው የመጣሁት። እናም ገና መጥቼ ከ2 ዓመት በላይ ሆኖኛል። በልስን ባለሙያ ሁኜ ነው የምሰራ። እናም ግን በልስን ባለሙያ እየሰራው እያለሁ በብዙ ነገሮችን ጥቅም አግኝቼበታለሁ እዚህ ስራ ላይ። ከኔም አልፎ ቤተሰቦችንም እረዳ ነበር። ለዛም አልፎ ደግሞ ብዙ ልምድም ወስጃለሁ። ግንባታ ስራም ጀምሬ ነበረ። ግንባታ ስራ ሞክሬያለሁ። ብዙ ነገሮችም ሞክሬያለሁ። ሴራሚክም ለመስራት ሞክሬያለሁ። እናም ሁሉን ልምድ ወስጄበታለሁ። ሁለተኛም ነገር በዘንድሮ ዓመት ብቻ 100 ካሬ የሚሆን ቦታ ገዝቼ ቤት ሰርቻለሁ።
መጀመሪያ በግንበኛ ነበር ሲሰራ ነበር። ከዛ በኋላ ረዳት ፎርማን አደረጉኝ። አሁን የምሰራው በረዳት ፎርማንነት ነው። ብዙ እውቀት አግኝቼበታለሁ። መጀመሪያ በጣም perfect ግንበኛ ነበርኩ። ከዚህ የገባው በጣም አሻሽዬበታለሁ።
ከዚህ ፕሮጀክት መስራት በጣም እድለኝነት ነው እና በሙያም ደረጃ ብትይው በቃ እያሻሻልሽው እያሻሻልሽው ከመጀመሪያሽ በቃ የሆነ ነገር እየተቀየረ አይተሽው የማታውቂውን ነገር እያየሽው በቃ እኔ እንጃ አይቼው የማላውቀውን ነገር ነው እያየ ያለሁት እና ደስ ይላል በጣም።
ትናንት የሕዝብ ቁጭት የነበረውን ጎርጎራ ዛሬ ተአምር በሚመስል መልኩ ውብ ሆኖ እንዲታይ አሻራችንን ማሳረፍ መቻላችን እድለኝነት ነው የሚሉት ወጣቶቹ በፕሮጀክቱ የራሳቸውን ሐውልት ማቆም እንደቻሉም ይናገራሉ።
ከኔ ደስ የሚል ነገር ነው። ሰው መጥቶ ስለሚያየው እኔም ሰርቼው ስለማለፍ አሁን ላይ ራሱ ለሚየው ነገር በጣም ደስ የሚል ነገር ነው የሚሰማኝ። ምክንያቱም ከመጀመሪያው ነገር ስታዩ ከበፊት ከነበረውና አሁን ላይ ስታዩ በጣም ልዩ ነገር ነው የሚታያለው። እናም ሰው መጥቶ ደግሞ አመስግኖ በደንብ ሆኖ ተደስቶበት ሲሄድ እኔ ለራሴ ውስጤም ደስ ይለኛል። በጣም ጥሩ ስሜት ነው የሚሰማኝ። ምክንያቱም የኔም አሻራ አለበት፣ ጥሩም ስራም ስለተሰራ ብቻ ደስ ይለኛል። ይሄ ቦታ ላይ የኔ እጅ አርፎበታል። እዚህ ቦታ ያለው በቃ እዚህ ቦታ ሲጀመር ላይ በመንገድ ስራ ላይ ነው እየሰራው የኖርኩ እና ሁሉም መንገድ ላይ የኔ እጅ ስላለበት በጣም ደስ የሚል።
ሌላኛው በዚህ ፕሮጀክት አሻራቸውን ያኖሩት ኢንጂነር አባይነህ ቀለሙ ጎርጎራ ከታሰበው በላይ ትልቅ ፕሮጀክት ሆኖ በአስደናቂ መልኩ እየተጠናቀቀ ነው ይላሉ። በተጨማሪም አካባቢውን በማስዋብ ሂደት ውስጥ የመዝራት ጥበብን መስራት መቻላቸውን ይናገራሉ።
ጎርጎራ ማለት ትልቅ ፕሮጀክት ነው። ሲነሳ እንደዚህ በዚህ ልክም አይደለም ታስቦ የነበረው። በጣም huge፣ አሁን ላይ ስናየው በጣም huge accomplishment ያለው ፕሮጀክት ነው። ወደ ኋላ መለስ ብለን ስናየው በጣም challengeful ነበር እና እያንዳንዱ forest ነው። አንድም access የሚደረግ ቦታ አልነበረም። በእግር access የሚደረግ እያንዳንዱ ማሽኖችን ተጠቅመን access road ኦቹን እየከፈትን ነበር እንትን ያደረግነው። Forest ሙሉ forest ነው። ይህን ያክል ትልቅ ሄክታር ተዟዙረሽ እንዳየሽው access የሚደረግ ቦታ አይደለም የነበረው። ልክ lake side ም ስትመጪ lake side ኡ ራሱ አጠቃላይ በተለያዩ bush shrubs ተሸፍኖ የነበረውና ለዛ ይሄ ውበት እና I mean ህይወት የመስጠት ስራ ነው እዚህ ፕሮጀክት ላይ የሰራነው።
ሙሉ በሙሉ በሀገር በቀል ኮንትራክተር የተሰራው የጎርጎራ ፕሮጀክት ከኮንትራክተሩ ጀምሮ እያንዳንዱ ሰራተኛ የኔነት ስሜት አሳይቶ የሰራበት፣ ሀገራዊ ተልዕኮን የተወጣበት በመሆኑ አኩሪና የሚመሰገን ትልቅ ልምድ የሚወሰድበት ተግባር ጭምር ነው።
ጎርጎራን ሌላው ልዩ የሚያደርገው ሙሉ በሙሉ በ Ethiopian contractor ነው የሰራነው። በሀገር በቀል ኮንትራክተር ነው የሰራነው። ይሄ ኮንትራክተር ከሙያዊ ግዴታ ውጭ በላይ እንደገና የግል በቃ የኔነትን ያሳየበት፣ እያንዳንዱ ሰራተኛ በጣም dedicated ሆኖ የሰራበት፣ ለገንዘብ ሳይሆን ለትርፍ ሳይሆን ስራው የተሰራው በቃ አገራዊ ግዴታን ማንነትን ያሳየበት ስለሆነ እውነት ለመናገር እኛም በጣም እድለኞች ነን እንደዚህ አይነት ኮንትራክተር ማግኘታችን። ኮንትራክተሩም ደግሞ በዛው ልክ በጣም እድለኛ ነው። እንደዚህ አይነት ሀገራዊ ፕሮጀክት ላይ እውቀቱን፣ ገንዘቡን፣ ጊዜውን፣ ሁሉንም ጉልበቱን ለማውጣት እድል ስላገኘ እኔ እሱንም እድለኛ ነው ብዬ ለማለት ነው የምወደው።
ትልቅ experience ነው። አንደኛ በሀገር ውስጥ ልጁ ኮንትራክተር ነው እየተሰራ ያለው። Young፣ አብዛኛው ኢንጂነሮች young ናቸው እዚህ የምታያቸው የነበሩት። በ activity ስታዩ ይሄ አሁን ሙሉ almost port ኡ ሙሉ ለሙሉ ውሃ ውስጥ የተሰራ ነው እና ይሄ ራሱ ከዚህ ትልቅ ትምህርት ወስዶ እዚህ ያለን ሰው ብትበትኙ ሀገር ውስጥ ተመሳሳይን ፕሮጀክት ይሰራል ማለት ነው።
ፕሮጀክቱ ከትውልድ ወደ ትውልድ የሚሻገር የአካባቢውን የነገን የመልማት ተስፋ ያለመለመ እንደሆነም ተገልጿል።
እኛ እዚህ ላይ እዚህ ግድግዳ ላይ አሁን next time ስትመጣ እዚህ ግቢ የሰራ እያንዳንዱ ሰራተኛ ስሙ ዝርዝሩ እዚህ ጋር ይቀመጥ ሐውልቱ ነው።